እንትን ነው ቀልቤ በቃ ደረቀብኝና በቃ ተውበት ላደርግ ስል አልሆነልኝ አለ። ቁርአን ልቀራ ስል አልሆነልኝ አለ። በቃ ኢባዳ ሁሉ እምቢ አለኝ። ለዚህ መፍትሄው ምንድን ነው? ከዱዓችሁም ጋር ማለት ነው።
ዒባዳ ለማድረግ አልቻልኩም ነው። ስልኩን በደንብ ያዘው። እስኪ ስልኩን በደንብ ያዘው። ቲቪውን ቀንሰው መጀመሪያ።
እሺ።
የአንተ ቲቪ እኮ እኔን አያሰማኝም።
እሺ፣ አሁን ቀንሼዋለሁ፣ ውጭ ነኝ።
እሺ ቀጥል።
እንትን ነው በቃ ቀልቤ የደረቀብኝና ማለት ነው። በቃ ተውበትም ላደርግ ስል እምቢ እያለኝ ነው። በቃ ሌላም ቁርአንም ልቀራ ሌሎች ኢባዳዎችም በቃ ዚክሩም ምኑም እምቢ አለኝ። መፍትሄው ምንድን ነው?
ጠይብ፣ በዒባዳችን ላይ ብዙ ወስዋሶች ይመጣሉ፣ ብዙ አሳናፊዎች ይመጣሉ፣ ቀልብ የሚያደርቁ ነገሮች ይመጣሉ፣ ኢማናችንን የሚያቀጥኑ፣ የሚቀንሱ፣ የሚያበላሹ ነገሮች አሉ። የመጀመሪያው አላህ Subhanahu Wa Ta'ala የከለከለውን ነገር መከልከል ነው። ወንጀል የሚባል ነገር መራቅ አለብህ። ከወንጀል ከራቅክ በኋላ ደግሞ ቀልብ የሚያረጥብ ነገር መስራት አለብህ። ዚክሩላህ ዐዘ ወጀል፣ እስትግፋር፣ ፈቁልቱ እስተግፊሩ።
እምቢ አለኝ እሱ ተውባውም ዚክሩም በቃ ቁርአንም እንደ በቃ
طيب አንተም እምቢ በለው። እምቢ ስልህ የግድ ማድረግ አለብኝ ብለህ እውነቴን ነው አዝም ይኑርህ። አንደኛ አላህን ለምን፣ ከወንጀል ራቅ፣ ዚክር አብዛ፣ እስትግፋር አብዛ። እስትግፋር ለብዙ ነገር መድኃኒት ነው፣ ፈውስ ነው። አላ ቢዚክሪላህ ተጥመኢኑል ቁሉብ ነው።
ማለት ተጥማኝ
ቁርአንን በመቅራትና በመስማትም በመቅራትም መቅራት ካቃተህ የሚቀራውን በመስማት በማዳመጥ ቀልብህን ለማርጠብ ሞክር። ከመጥፎ ጓደኛ ራቅ። ጥሩ ነገር ላይ ለመገኘት ሞክር። ሐላል ለመብላት ሞክር። ሐራምን ለመራቅ ሞክር። ይሄን ባደረክ ቁጥር ኢማንህ ይጠነክራል። ሌላው ነፍስያ አንዷ ጥላት ነች። ሸይጣን ሌላው ጥላት ነው። ሰይጣን የሚጎተጉትህን ነገር ወደ አትስማው። እስትግፋር እንደምታበዛ ሁሉ እስቲዓዛ ቢላህ ዐዘ ወጀል በአላህ Subhanahu Wa Ta'ala መጠበቅ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ እነዚህን ቅራቸው፣ ዱዓ ናቸው። ቁርአንም ነው ዱዓም ነው።
በቃ ደግሞ ደዋው ኧረ እንደው ደዋውም እምቢ አለኝ ማለት ይቻላል። ደግሞ ደዋውም እንደው አድርግ አድርግ እንኳን ቢለኝ ማለት ኧረ እንደዚህ በወንጀል ጭምልቅልቅ ብዬ ቀልቤ ደርቆማ አላህ ፊትማ አደብ ማጣት ነው ብዬ በቃ የሆነ እንትን እላለሁ፣ እፈራለሁ። በቃ
ማንኛውም ዒባዳ ላይ ዱዓም በለው ማንም በለው የዒባዳ ዘርፍ ሆነ ነገር ላይ ለመግባት የሚከለክልህ ሰይጣን ነው። መጥፎ ነፍስያ ነች። ያንን ቦታ አትስጠው እያልኩህ እኮ ነው። ሞክረው። እዛው ላይ ሆነህ ደግሞ እስትግፋር ስታበዛ ቀልብህ በአንድ ቀን እንኳን አይረጥብም። ዛሬ ትንሽ ነገ ትንሽ ነገ ትንሽ እያለ ከአንድ ተነስቶ ነው ወደ ብዙ የሚመጣልህና እያደገ ይመጣል።
አይ አዎ
ኢማን ይጨምራል። እንደ አቂደት አህል ሱና ወል ጀማዓ ኢማን በመልካም ስራ ይጨምራል፣ በመጥፎ ስራ ይቀንሳል። ቀልብህ የሚረጥበው መልካም ስራ ስትሰራ ነው። ቀልብህ የሚደርቀው ደግሞ ወንጀል ስትሰራ ነው። አንድ ሰው ወንጀል ሲሰራ ነብዩ አለይሂ ሰላቱ ወሰላም ቀልቡ ላይ የሆነ ጥቁር ነገር መታ ታርፋለች አሉ።
ሰለላሁ ዐለይሂ
ወንጀል በጨመረ ቁጥር ያቺ ጥቁሯታ እየደመቀች እየሰፋች እየሰፋች ትመጣና መጨረሻ ላይ ነጭ የነበረውን ቀልቡን እንዳለ ጥቁር ያደርገዋል። ጥቁር ከሆነ በኋላ በአፉ የተደፋ ብርጭቆ ማለት ነው አሉ። ውሃ ብደፋበት አይገባም። ቀልባችንም ከተበላሸ እንደዛ ነው። ቀልባችን የሚያበላሹ ነገሮችን መራቅ አለብን። ሙዚቃ ማዳመጥ፣ ማንኛውም ወንጀል ነገር ላይ መሳተፍን መራቅ አለብን ኢንሻአላህ።